ሐረግ 44ን ይዤላችሁ መጥቻለሁ። ውድና የተከበራችሁ ቤተሰቦች ያፌትና ኤፍራታ ተፋጠዋል። እኔ ምን ያክል ድፍረት ቢኖራት ነው? ምንስ ያክል ጭካኔ ቢኖራት ነው ከዚህ ሰውዬ ጋር ለመፋጠጥ የበቃችው? ምናልባት አቤል ከኋላዋ አይዞሽ ብሏት ይሆን እያልኩ ነበረ። ነገር ግን እሷ ብዙ አይነት መረጃ የእሱን ሰብስባ ይዛ ስለነበረ እሱን ለእያንዳንዱ ፖሊስ ጣቢያ አመልክታ ሰጥታበታለች። ለዛ እንደዛ ስለሆነ ቀጥ ብላ ከቤቱ ገብታለች። ቀጥ ብላ ከቤቱ ሄዳ ተፋጠዋለች። ካሁን በኋላ ምንም አታመጣም። ነገር ግን የናታን ነገር አደራ፣ ናታን እንዳነከው እኔ እንደፈለግ አድርገኝ አለውልህ። ነገር ግን አንተ ወይም አንተ የምታውቃቸው ለእያንዳንዱ ፖሊስ ጣቢያም ቢሆን ወይም ለእያንዳንዱ የሕግ ባለሙያዎች የኔ ናቸው ብትል፣ ነገር ግን ሁሉም ያንተ ሊሆኑ አይችሉም። ብዙዎች ለሀቅ የሚሰሩ አሉ። ስለዚህ የእነሱ ሰጠቻቸዋለሁ። ጉድህ ነው የሚፈለው። እንደውም ከዛ እኔ ከሰጠኋቸው ይበልጥ በጣም ብዙ መረጃ አለኝ። ናታን የሆነ ነገር ብታደርገው እሱን መረጃ አቀብላቸውና እስከ ህይወት መጨረሻ ይሆናል ትለዋለች። እሱ ደግሞ እንዴት ብትንቀኝ ነው፣ እንዴት ብትደፍረኝ ነው ብሎ አንገቷን ነቅ ያደርጋታል። እሷ ግን አንገቷን ቢያንቃትም የፈለግከውን አድርገኝ፣ እኔ ካሁን በኋላ አንተን እንደምንም አልቆጥረህም ትለዋለች። እሱ ደግሞ በጣም ተናዶ እንዴት እንደምንም አልቆጥረህም ትለኛለች፣ በዚህ ደረጃ ስለምን ልትደፍረኝ ቻለች እያለ እያለ የሆነ ሰው ደውሎ በጣም ብዙ መረጃዎች ስላንተ ደርሰውናል፣ ስላንተ ብዙ ነገር እየተባለ ነው፣ ስላንተ ጉዳይ በጣም ብዙ ነገር ወጥቶብሃል እና አርፈህ ብትቀመጥ ይሻልሃል እያለ እያስፈራራው ነበር። እና ምርመራ እንጀምራለን፣ ምርመራውን አሁን በቅርብ ጊዜ ስለምንጀምር አንተን እንፈልግሃለን ይሉታል። ከዛ በኋላ እንደዛ እያወራው እያለ ስልኩን ከዘጋው በኋላ ተመልሶ ወደዛው ያፈጣል። በቃ ከአሁን በኋላ ምንም አታመጣም። እንደውም አሁን እነሱ ከሰሙት የባስ ትልቅ መረጃ አለኝ። እሱን ከሰጠኋቸው የታባህን መንቀሳቀስ አትችልም። እስከ ዛሬ የተጫወትክብኝ ይበቃሃል። ከአሁን በኋላ እኔን በፍጹም ምንም ልትሰብረኝና ዝቅ ልታደርገኝ አትችልም ትለዋለች። ከዛ በኋላ እንግዲህ እንደዛ ብለው እያለ ልትወጣ ስትል ያው አንገቷን አንቋት ነበር። ነገር ግን ያው ምንም ማድረግ አልቻለም፣ ለቋታል ስለሚፈለግ ማለት ነው። ከዛ ቁመው እያወሩ እያለ ድጋሚ ሁለተኛ ስልክ ይደወልለታል። አንሳው እንጂ ምን ሆነህ ነው? ሌላም እኮ አንተ ብዙዎቹን እኔ አውቃለሁ ብትልም ሌላ አንተ የማታውቃቸው የእውነትና የሀቅ የሚሰሩ አሉ። ስለዚህ ለምን ስልኩን አታነሳውም? ትለዋለች። ከዛ እሱ በጣም ተናዶ እሷ ልትወጣ ማለቴ ከእሱ ጋር ተለያይታ ሄደት አለችና ተመልሳ ከአሁን በኋላ ናታንን በፍጹም እንዳነከው፣ ናታን በፍጹም አንተ ጋር መገናኘት የለበትም፣ ወይም አንተ ናታን የሆነ ነገር ብታደርገው የወይልክ እኔ የማደርገውን አድርጋለሁ ትለዋለች። ከዛ እንደዛ ብላ ስትወጣ እሱ በጣም ይናደዳል ማለት ነው። እንዴት ትደፍረኛለች? ምን አባቷንስና እንዴት ይች ልጅ ትደፍረኛለች? እያለ እየተናደደ ከጓደኛው ጋር ደውሎ እኔ ለሁለት ቀንም ቢሆን ከዚህ ሀገር መውጣት አለብኝ። ከዚህ ሀገር ስለምወጣ አንተ ሁሉንም ነገር ተቆጣጠርልኝና ስራ፣ እኔ መውጣት አለብኝ ብሎ ለጓደኛ ይደውልለታል። ከዛ በኋላ እንደዛ ተደዋውሎ ከጨረሰ በኋላ አቤል ወደ ናታን ቤት ይሄዳል ማለት ነው። የናታን በር ሲያንኳኳ ናታን ይከፍትለታል። ናታን ሲከፍትለት ግባ ብሎት ከገባ በኋላ አብረው ቁጭ ብለው ትንሽ እያወሩ እያለ ምን ሆነ ነው ናታን፣ ማለት የተፈጠረው ነገር ምንድን ነው ምናምን፣ እኔ የመጣሁት ይቅርታ ልልህ ነው፣ የምትወዳትን ጓደኛህን እኔ ከዳግም ቤት ስላስወጣኋትኝ እሱን ልነግርህና በኋላ እንዳትቆጣኝ ፈርቼ ነው ይቅርታ ልልህ የመጣሁትን ይለዋል ማለት ነው። እንግዲህ ምን እንደሆነ አልነገረውም። ያው በጣም የምትወደውን ሰው የሆነ ቦታ ስላስወጣው ስላለው ማን እንደሆነ ወይስ እንዴት እንዳስወጣ ምናምን ብቻ ብዙ አልጠየቀውም። ያው እንግዲህ በኋላ ስትሰማ ዋናውን ነገር ስታውቅ እንዳትቆጣኝ ወይም እንዳታዝንብኝ፣ እኔ አንተን በጣም የምወድህና የማከብረህ ንጹህ ጓደኛዬ ስለሆንክ አንተን ማጣት ስለማልፈልግ አስቀድሜ ልንገረህ ብዬ ነው ይለዋል። ናታን ደግሞ አረ ችግር የለውም በቃ እሺ እንደዛ ከሆነ ይቅርታ አድርጌልሃለሁ፣ ነገሩን ባላውቀውም እኔ ይቅርታ አድርጌልሃለሁ እያለው እያለ ጽዮንና ዳግም ደግሞ አብረው እያወሩ ነበረ። አብረው እያወሩ እያለ በፍጹም አትጨነቅ፣ ግን እንደው የት ሄዳ ይሆን የት አድራ ይሆን እያሉ እንግዲህ ያው ጽዮንና ዳግም የሚያወሩት ስለ ኤፍራታ ነው።
በጣም እየተጨነቁ ነበረ። ነገር ግን ጽዮን በፍጹም አትጨነቅ፣ እርግጠኛ ነኝ የሆነ ቦታ ትሆናለች ምናምን እያለችው እያለ ሁለቱ ናታንና አቤል እያወሩ ይጠይቀዋል። ናታን ምን ሆነ ነው? በጣም ያሳክካል፣ ጤነኛ አይደለም፣ ሳይ ሁሉ ነገርህ ልክ አይደለም ብሎ ምን ሲጠይቀው አቤል ለናታን፣ ናታን ደግሞ እኔ አላቅም፣ ራሴን ራሱ እማቀው አንዳንድ ጊዜ እሰክራለሁ፣ like እንደ ስካር መንፈስ ያደርገኛል፣ ራሴንም እስታለሁ፣ በጣም ያሳክከኛል። ለዛ ነው ከቤት የማልወጣው ለዛ ነው እና ምንም አማራጭ የለኝም፣ ምን እንደማደርግ አላቅም ብሎ ለአቤል ሲነግረው ናታን፣ አቤል ደግሞ በቃ ተነስና ሐኪም ቤት ልውሰድህ ሲለው አይ በፍጹም እስኪ ዛሬ አዳሬን ሊሆንና ነገ ሐኪም ቤት እሄዳለሁ ብሎ ይለዋል ማለት ነው። እንደዛ እያወሩ እያለ እንግዲህ በጣም የሚያስደነግጠውና በጣም ክው የሚያደርገው ነገር ሐረግ ኤፍራታ መጥታለች። ኤፍራታ ከናታን ጋር ተገናኝታለች። ኤፍራታ ቀጥ ብላ መጥታ ከናታን ቤት ገብታለች። ቀጥ ብላ መጥታ ከናታን ቤት ስትገባ ደግሞ አቤልና ናታን ቁጭ ብለው እያወሩ ነበር። ከዛ አቤል በጣም ነው የደነገጠው። ናታን ያው ራሱን ስለሳተ ምንም አልመሰለውም። አቤል ግን ክው ብሎ ነው የደነገጠው። እንዴ ኤፍራታ አንቺ ነሽ እንዴ? እንዴት መጣሽ? ምናምን ብሎ በጣም ደንግጦ እሱ በጣም ሲያስብ ስለነበረ ምክንያቱም ከዛ ስላስወጣት በጣም ነበር ሲጨነቅ የነበረው። ምን ሆና ይሆን፣ ውስጥ ገብታ ይሆን ምናምን እያሉ ሲጨነቅ ስለነበረ ከዛ በጣም ደነገጠና ይቀበላታል ማለት ነው። ከዛ ከተቀበላት በኋላ እሱ ተነስቶ ጨረቃ እኮ ነኝ መጣሁልህ ናታንዬ ደህና ነህልኝ ምናምን ስትለው አስለን ናታን ድንዝዝ ብሏል። ድንዝዝ ብሎ ምንም አያውቅም፣ ተጃጅሏል። የመጨረሻ ራሱን ስቷል ማለትም ይቻላል። ማነሽ ምናምን ነገር ሁሉ ነው ያላት እና ረስቼሻለሁ ማነሽ ምናምን ሲላት እኔ እኮ ጨረቃህ ነኝ ረሳኸኝ እንደ ምናምን ስትለው አዎ ረስቼሻለሁ፣ እንደው ማለቴ ያችኛዋ ሴት ናት ትዝ ያለችኝ፣ ምናልባት ባለትዳር ስለሆንኩኝ ይሆናል የረሳሁሽ ይላታል ማለት ነው። እሷ ደግሞ ያሰበችውና ያልጠበቀችው ወይም ያላቀደችው ነገር ስለነበረ በጣም ደነገጠች። የእውነት ግን ሁላችንም በእሷ ቦታ ብንሆን እሷ ለፍቅሯ ብላ ደፋ ቀና እያለች ለፍቅሯ ብላ ያልከፈለችው መስዋዕትነት የለም። ግን በጣም በሚያሳዝን ሁኔታ ቤዛ ሰርታለታለች። ቤዛ ራሷም ደስተኛ ላትሆን ሰውንም በዙሪያዋ ያሉትን ሁሉንም ሰዎች ረብሻ ሰውንም ረብሻለች ማለት ነው። እሷም ተረብሻ በጣም የሚያሳዝነው ነገር እሷም ደስተኛ አይደለችም። አሁን ናታንን የመስተፋቅር መድኃኒት አብልተው እንደዚህ ጅዝብ ብሎ ሰው አትሉት የሆነ ብቻ ምንም ሆኗል። ናታን ተበላሽቷል። ለመጨረሻ ሁሉንም ነገር ረስቷል እና እንደውም ላቤል እየነገረው ነበረ። እኔ ሁሉንም ነገር እረሳለሁኝ፣ አንዳንድ ጊዜ እንደ ስካር መንፈስ ነው የሚያደርገኝ፣ ያሳክከኛል እና እኔ ምን እንደሆንኩ አላውቅም እያለ ነው ሲነግረው የነበረው። ሰውነቱን ራሱ ስታዩት ሆነ ጅዝብ ብሏል የመጨረሻ ማለት ነው እና በጣም ነው ያሳዘነችኝ ኤፍራታ ማለት ነው። በጣም እያለቀሰች ነበረ። በጣም ከሚገባው በላይ ተናዳለች። እኔ አግብቻለሁ፣ ቤዛን ነው የምወዳት፣ ቤዛን ነው የማፈቅራት፣ እኔ አንቺን ረስቼሻለሁ አላት። ከዛ በኋላ ችግር የለውም እንኳንም ረሳኝ ምናምን ትልና እኔ ጠላቶችን ሁሉ ሰባብሬ መጥቻለሁ ወይም ልሰባብር መጥቻለሁ፣ ከአሁን በኋላ ማንም ሰው አያሸንፈኝም ብላ ስትለው ወደኋላ ተመለሰና አስታወሰ። ቪዲዮ ልከውለት ነበር ካስታወሳችሁ ክፍል ስንት ላይ እንደሆነ ብቻ አላውቅምና ከዳግም ጋር ቁጭ ብለው ያን ፎቶ ሲመለከት በጣም እየጮኸና እያለቀሰ ነበረ። ያንን ነገር አስታወሰና በቃ ይቅርታ፣ እኔ ምንም ላደርግልሽ አልቻልኩም፣ ወይም ከምንም ነገር ላስጥልሽ አልቻልኩም፣ በጣም ይቅርታ ብሎ ይላታል ማለት ነው። አይ ችግር የለውም በቃ ተው፣ እኔ ማንም እንደሌለኝ አውቃለሁ፣ ማንም ካጠገቤ እንዳልቆመልኝ አውቃለሁ። ነገር ግን በቃ እኔ ጠላቶችን ልሰባብር መጥቻለሁ፣ ካሁን በኋላ ማንም አያሸንፈኝም፣ ማንም ከፊቴ ሊቆም አይችልም ብላ ስትል እንግዲህ አቤል ደግሞ በጣም ደንግጦ እንዴ ናታን ምን ሆነህ ነው? ናታን ምን አስበህ ነው? ናታን በጣም ነበር የደነገጠው። አቤል ራሱ ምን ማለት እንዳለብን ግራ ተጋብቶ ነበር። ከዛ ገኒ ትመጣለች ማለት ነው። ገኒ ስትመጣ ልጇን ታያታለች። በጣም ደስ ያላት። ያው እንግዲህ ታውቁታላችሁ የእናትነትን ስሜት፣ እናትና ልጅ ተለያይቶ በስንት ጊዜዋ በ9 ወሯ ነው በ10 ወሯ ነው እንግዲህ የተገናኙት ማለት ነው። እና ስታለቅስ ስታስብ ብቻ ስትብሰለሰል ነበረ እናትየው ማለት ነው ገኒ። እና እንግዲህ ገኒ ደግሞ በጣም ደስ ብሏታል። እቅፍ አድርጋ እየሳመቻት ነበር። አቤል አንተ ነህ አይደል ያመጣሃት? በአንተ ምክንያት ነው አይደል የመጣችው እያለች እንደውም አቤል መስሏት፣ አቤል ደግሞ ነው እኔ አላመጣኋትም እሷ በራሷ ነው የመጣችው፣ እኔ በፍጹም አላመጣኋትም እያላት እያለ ልጇን እቅፍ አድርጋ እየሳመቻት ቤዛ ደግሞ እያለቃቀሰች ነበረ። ምን ሆነሽ ነው ምናምን ስትላት ጓደኛዋ አይ ተይኝ እስኪ እንግዲህ ቤዛ ቤዛ እያለች እየጠራች አሳሰማት ስቀር ምን ሆነሽ ነው አትሰሚም እንዴ? እኔ ጋር እኮ ነው ያለሽው አታውሪኝም እንዴ? ነይ ብለሽኝ መጥቼ አሁን እኮ ብቻሽን እንዳለሽ ነው ምናምን ትላታለች ቤዛ በሀሳብ ጭልጥ ብላ ማለት ነው። ከዛ ቤዛ ደግሞ አይ ተይኝ እስኪ የኔ ህይወት በጣም ከባድ ነው፣ መስቅልቅል ወጥቷል፣ ምን ማድረግ እንዳለብኝ አላቅም። ሌላውን ተይውና ገነት ራሱ ነው የኔ ህይወት መስቀልቅል ወጥቷል ምናምን ብላ ለጓደኛዋ ስትነግራት ጓደኛዋ ደግሞ ናታን ነው የራስሽ አድርገሻል። ስለዚህ ቤዛ ማነው ጽዮንን ከፈለግሽ ደግሞ እቤት እናስወጣታለን ትላታለች ማለት ነው። እንዴት አድርገን ነው ከቤት የምናስወጣት ስትላት፣ አሁን ናታን አንቺን ነው የሚወደው አይደል? አንቺን ነው የሚያፈቅረው። አዎ አንቺ ያልሽውን ይሰማሻል አይደል ስትላት፣ አዎ እኔ ያልኩትን ብቻ ነው የሚሰማው ስትላት፣ በቃ ናታንና ጽዮንን እንድጣሉ እናደርጋቸዋለን ትላታለች ማለት ነው። መሰሪ ናት በነገራችን ላይ ይቺ የቤዛ ጓደኛ ከነገር ውጭ ምንም አታስብም እና እንደዛ ስትላት አይ አንቺ ተይው እስኪ እሷ ብቻ እኮ አይደለም ጥላቴ፣ ከቤት ውስጥ ሁሉም ጥላቴ ነው። እንደውም እሷ ወጥታ ሌሎቹ እሷ ተቀምጣ ሌሎቹ ቢወጡልኝ ይሻሉኛል ትላታለች። ይመስለኛል ገኒ መሰለኝ ገኒም እንደገና ደግሞ ሉሊትም እነሱን ይመስለኛል አልማዝም ማለት ነው። ከዛ እንደውም ፂ ቁጭ ብላ ሌሎቹ ቢወጡልኝ ይሻለኛል፣ የእሷ ነገር እንደውም ቀላል ነው። እኔ በዙሪያ ሁሉ ያሉ ጥላት ነው። እንደውም አይገርምሽም ገኒ እኮ ሩቡን የድርጅቱን ሩብ ወይም የቤቱን ሩብ ለኤፍራታ መሰጠት አለበት እያለች እያወራች ነው ብላ ትላታለች ማለት ነው። እንዴ እንዴት እንደዛ ትላለች? የኔ ስጥኝ ሳትል እንዴት ለኤፍራታ ትላለች ምናምን ስትላት አላቅም። ኤፍራታ ምን ሆናት ደግሞ? ኤፍራታ ትዘመዳታለች እንዴ ያኔ ይቀራረባል እንዴ እያለች ትጠይቃታለች። እኔ የማውቀው ነገር የለም ነገር ግን ሩቡ ለእሷን መሰጠት አለበት እያለችኝ ነው። እኔ ግን አላደርገውም እያለች እያለ እንግዲህ ውድና የተከበራችሁ ቤተሰቦችን ቀጣዩን ደግሞ ይዤላችሁ እመጣለሁ በሚቀጥለው ረዥም ስለሆነ ሁሉንም አላመጣሁላችሁም። ቪዲዮን ከወደዳችሁት like እና subscribe አድርጉልኝ ስወዳችሁ ማለት ነው።